አምጥተሽ እሱ እንዲወጣ ነበር ማስደረግ የነበረብሽ። እና ሳዲ አሁን ነይ ቶሎና እኔ ጋር አንድ ላይ ሆነን መውጣት የሌለባትን ነገር አትወጣም። በጣም ባለጌና አስተሳሰብህ የወረደ ስለሆንክ ለጓደኛ ብለህ ምናምን አንተ ለጀማል ብለህ ይሄ የጀማል ስጦታ ነው። ጀማል ነበር የገዛልኝ እና ያው አይታችኋል። ቪዲዮ ሁላ ሰርቶ ነው የሰጠኝ እና ካልተመቸችሁ አወጣለሁ። ነገሩ እንኳን የአፍንጫ የወርቅና እሱም አልሆነም ማለት
ማን ከቤት ወጥቶ ማን ቤት ሊቀመጥ? ሳዲ ዛሬ አንጀት የርሷል ማለት ነው። እስቲ ፈገግታዬ ይመለስ። እንዴት እንዳቃጠለችኝ እንዴ! እኔን ከቤት አስባርራኝ እራሷ ልትኖር። አሁን የጋረክልኝ ይመች አወሌ ወላሂ።
ወደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ ተመልካቾች? ደህና ናችሁ? አማን ናችሁ? እኔ ጋር ሁሉ ሰላም ነው። እኔ የምለው ግን ጀማልና ህዋ ባልና ሚስቶቹ ማለት ነው እንዴ በሰው ትዳር መፍረስ ይህን ያህል ደስታ መግለጽ ጀማል መጀመሪያ ምን ትባላለህ እንዴ? ልጁን እኮ የልብ ልብ እየሰጠው የትዳሩን እንዲበትን እያደረግከው ነው ያለው። መጣላት ደግሞ በእሱ አልተጀመረ። አንተ ሴት ላይ ቂም ይዘህ ግረፋት ብለው ደብድባት ብለው ፊቷን መሟጨር ነበር። ምን ማለት ነበር? ምን ማለት ነው? ኧረ ተው በሰው ትዳር አትግባ። አንተ ሰውዬ ምን ሆነህ ነው ዘንድሮ? ዘንድሮ ግን በጤናህ ነው እንዴ? ልንገራችሁ፣ እኔም ማግኘት አይፈልግም። ስልክ ስደውልበት ይዘጋብኛል። እና በዛ ላይ ደግሞ እኔ እውነት የጀማልና የህዋ ነገር አሁን ላይ አስግቶኛል። እውነቱን ንገረኝ ካላችሁ ማለት ነው። ጭራሽ ብለው ብለው ደግሞ እሷ ወደ ሴቲቷ እሱ ወደ ወንዱ ሰው ትዳር ውስጥ ገብተዋል። እና ሀይ የሚላቸው እንዴት ሀይ የሚላቸው ይጥፋ። ይሄ ነገር እኮ በጣም መጥፎ ነገር ነው እያደረጉ ያሉት አሁን። እንዴ በሰው ትዳር መፍረስ ሳቅና ደስታ ምንድን ነው የሚገኘው? ሸይጣን ብቻ ነው መደሰት ያለበት። ለምን መሀል ገብቶ የሚበታትነው ሸይጣን ስለሆነ ሸይጣን ብቻ ነው ሊደሰት የሚችለው እንጂ ሰው ሆኖ በሰው ትዳር መፍረስ እንዴት ሊደሰት ይችላል? እና በፖሊስ አስይዘው ነበር ትላለች እሷም። ኧረ ይሄ ብልግና ነው፣ እንደዚህ ጥሩ አይደለም። ምን ሆናችሁ ነው እንዴ? ተረጋጉ። ሲቀጥል ደግሞ ሰው ቤት ሄዳችሁ ነው ራሳችሁ። እንደዛ ከሆነ ለምን ሄዳችሁ? በቃ ሰው ቤት ሄዶ እንደገና ደግሞ አንድ ሰው ይቅርታ ጠየቀች። ከህዋ ጋር ነበር የተጣላችሁ፣ ከህዋ ጋር ታረቀች። አንተ ምን ተብዬ ነህ? ህዋም ደግሞ ነገርን ማረጋጋት ነው እንጂ እንዲህ አድርጊው እንዲህ በይው። ኧረ እናንተ ጤነኛ መስሉኝም እንዴ? ለካ እኔንም ክፍተት ነው ያጣችሁብኝ። እኔንም ክፍተት ብታገኙ ሁለታችሁም ከሁለት ጎን ተሰልፋችሁ ታለያዩናላችሁ ማለት ነው። እንዴት ነው የምታስቡት? እንዴትስ ነው እንደዚህ ሊሆን የሚችለው? ኧረ ይሄ በጣም ብልግና ነው። ለማንኛውም ብልግና ነው በጣም ሲጠና። ዛሬ ገና በአለቅጥ በጣም በመረረ እንዴ ጀማል ጉዳይ ደግ አረካት፣ ደግ እንደውም መምታት ነበረብህ ይላል። ይችኛዋ ደግሞ መውጣት አልነበረበሽም በፖሊስ ነበረ ልክ እንዶላቸዋለን። ጭራሹኑ ነይ እኔ ጋ ደግሞ ሁለታችሁም ተጣልታችኋል። ሁለታችሁ የረተው የማያምር ነገር እንትን አትበሉ። ኧረ ውይ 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 በእውነት እንደኔ ማን ነው ምር ያለው ያስጠላው ይሄ ነገር በጣም እጅ ያለው ማን ነው እንዴ? እንደ ህፃን ልጅ እኮ ሆኑብን። ራሳቸው ተጣልተው ባልና ሚስቶቹ ጭቅጭቅ በገቡበት ደግሞ በሰው ጭቅጭቅ። እስኪ የራሳችሁ መጀመሪያ ሽማግሌ ተቀበሉ። እስቲ መጀመሪያ እናውራ፣ እስኪ እንረዳዳ። ጀማል እስቲ አገኘኝና እስቲ አውራኝ። እንደ መዝጋት አንተ ነህ እንዲህ ያስደረግከኝ አንተ ነህ ወጪ። አንዳንድ ሰው አንዳንድ ተመልካች እየገባ እኔ ያገባሃለሁ በቃ አትሆንህም አባር ዳውር ነው እንዲህ ያደረገህ ወጪ እንዲበዛብህ ያደረገው እሱ ነው። ለቤቱ እኮ ነው አረቢያ መጅሊስ የገዛው። ለሰው ቤት ነው እንዴ? ለራሱ ቤት እኮ ነው። ስለዚህ ለራሱ ቤት ነው ወጪ እንዲያወጣ ያልነው። ኧረ በጣም ባይኖረው ተበድሮ ይገዛል። አንዳንድ record የሚያደርጉት ወላሂ እኔ ድረስ record የሚያደርጉ አንተን አሸማግለህ ወጪ ያስወጣኸው ጀማል ሁላ የሚሉ አሉ። ታዲያ ሰው እንዴት ብሎ ይታረቃል? አንዱ በጎን ሌላ ይለዋል፣ አንዱ በጎን ሌላ ይለዋል። ስለዚህ ይሄን ነገር እኔ የእነሱ ነገር አስፈርቶኛል በጣም ማለት ነው።
አልቆጣ የሰው ሚስት ብነግራት አልሰማች። ስለዚህ ከባሏ ሲመጣ እኔ እንዳውም ፊቷ ምንጩርጩር አድርጎ ቀጥቶ ቀጥቅጦ ያወጣልኛል ብዬ ነበረ። አልነካትም። አይ አይነካትማ፣ ከባድ ናት ልጅቱ። ከባድ ስለሆነች በጫፏን አልነካትም። ብቻ ውጭልኝ ነው ያላት። ሻንጣዋን ይዛ ሰተት ብላለች። ኧረ መቼ ነው ሳቄ የሚመጣልኝ? ወይኔ በላቸው፣ ሳቄ መቼ ነው የሚመጣው? ውስጣችን እኮ አረረ እኮ ጠቆርኩ እኮ። ይህ ፊት ይታያችኋል።
ትርፍ አንጀት አወጣሁ መሰለኝ። ትርፍ አንጀት ነው የመጣው። በቃ የሆነ ነገር ማ ጨምሬያለሁ። ሴቶች መውለድ ሲጀምሩ ብዙ ነገር ይረሳሉ መሰለኝ።
አይደለም ያስቀየምኳት፣ አንተም ደግሞ እሷም ደግሞ አንተን አማክራ አይደለም ያስቀየመችኝ። እና እኛ በራሳችን መንገድ ተቀያየም፣ በራሳችን መንገድ ታረቅን። እና አንተ እንዴት ነው ሀዋ ጋር ለምን ታረቅሽ፣ ለምን ቪዲዮ ሰራሽ ብለህ ከቤት ልታዋጣት የቻልከው? ምን አይነት በደል በድዬህ ነው? ምን አይነት ጥፋት አጥፍቼ ነው? ሚስትህን በእርግጥ በሆነ መንገድ እሷም እኔም ያንን ማንሳት አልፈልግም። ጥፋታችንን ተቀጣተን እኛ ታርቀናል። እኛ ስንታረቅ ደግሞ አንተ ደስ ሊልህ ነበር የሚገባው ማለት ነው። ቆይ ግን ሰው ሲታረቅ ደስ ሊላችሁ አይገባም? እና እኔ እንደዛ ነው የማስበው። እኔ የተጣላ ሰው ሲታረቅ ደስ ነው የሚለኝ። እና አወልም እንኳን ታረቅሽ እንደውም ከሀዋ ጋር ብሎ ደስ ሊለው ይገባል እንጂ ጭራሽ ሻንጣሽን እንጂ ምናምን ብሎ ዝቅ ባለ ደረጃ እንዴት ልትዋጣት ትችላለህ? እኔ አንተም ያው እውነቱ አልተወራልህም እንጂ ዝቅ ያልክ ሰው ነህ። ምክንያቱም ዝቅ ያልክ ሰው ነህ። በቃ ሚስትህን እንዴት ታወጣለህ? ሚስትህን ልታወጣ አይገባም። አንተ ነበርክ መውጣት የነበረብህ፣ መውጣት ካለብህ ማለት ነው። በጣም የወረድክ ሰው ነህ ማለት ነው። ልጅ ይዛ ሻንጣ ሲይዘህ ውጪ ማለት ይሄ ለጓደኛ ሁነ ይሄ ብልግና ነው። በጣም ባለጌ ነክ ማለት ነው። ብልግናህን ደግሞ በተግባር እናሳይሃለን ከሚስትህ ጎን ሁኜ ማለት ነው። እና በቃ ውጪ ብለህ ሻንጣ ሲይዘህ ምናምን እኔ በነበርኩኝ ቀጥ ብዬ ፖሊስ አምጥቼ ነው እማስይዝህ ማለት ነው። ምክንያቱም መውጣት የሌለባትን ነገር አትወጣም። በጣም ባለጌና አስተሳሰብህ የወረደ ስለሆንክ ለጓደኛ ብለህ ምናምን አንተ ለጀማል ብለህ ይሆናል፣ ግን ደግሞ በቃ መንገድህን በጣም አጥፍተሃል፣ ትዳርህንም ደግሞ በጥብጠሃል። እና ወንድምሽ ጋር ምናምን ብለህ እንደው ፖክስ ደረጃ ድረስ የደረስከውና በቃ ብዙ ረብሻ የፈጠርከው ጀማል ደግሞ ያው እንዴት ከሰው ጋር ታናግሩኛላችሁ ብሎ በአንተ ምክንያት እኔና ጀማልም እዚህ ደረጃ ደርሰናል። እና እንዴት ወንድሜን ለመምታት ለሳዳ ብለህ እኛን ለመምታት ብዙ ቦታ ቀጠሮ አድርገህ የጠራህን ዛሬ እንዴት ጀማል ነው አባር ያለክ አይደለም? እና ለጀማል ብለህ ከሆነ ሳዳን ያባረርካት ጀማልን አግብተሃት ትኖራታለህ ማለት ነው። ስለዚህ ጀማል ከሆነ ምግብ ሰርቶ የሚያበላህና ልጅህን የሚያሳድግልህ እንግዲህ ጀማል ይጠቅምሃል ማለት ነው። እኛ እንግዲህ ሰአዲና እኔ ሆነን በቃ የምናደርገውን ነገር እናደርጋለን። ያው እንግዲህ ሴቶች ከተገናኙ እንደማትችሏቸው ማመን አለባችሁ ማለት ነው። እና ሰአዲ ዋዬ ዛሬ በጣም ባንቺ አዝኛለሁኝ። አንቺ ውድ እህቴ ከቤትሽ ወጥተሽ ሳይሽ በጣም ነው የከፋኝ። ልጅ ይዘሽ በተለይ መውጣት እንዴት እኔ ጋር እንዳልመጣሽ ባላውቅም እንድትመጪ አደርጋለሁኝ። ደግሞ በቃ እንሰራላችኋለን። እሺ ሰአዲዋ ከጎንሽ ነኝ። በምፈልጊው ነገር ደግሞ አለሁልሽ።